ሰላም ሰላም፣ በያላችሁበት የተከበራችሁ የአድዋ ሚዲያ ቤተሰቦች እንዴት አረፈዳችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት መረጃ በጣም የሚያሳዝን፣ በሳምንት በሳምንት እየሰማ ነው ያለ እጅግ ዘግናኝ ከሆኑ ጉዳዮች መካከል አንዱን ነው ልነግራችሁ የመጣሁት። ጽጌሬዳ ግርማይ የተባለች የአርባ ምንጭ ዩኒቨርሲቲ ተማሪ መገደሏን ሰምተናል። ይሄ በሴቶች ላይ የሚፈጸመው ጥቃት ከቀን ቀን እየበዛ ነው የመጣው። ባለፈው የወይዘሪት ሰብለን ጉዳይ ነግረናችሁ ነበረ። እጅግ የሚያምነው ሴት በመሆን ብቻ ነገሮችን ተነጋግሮ በመፍታት መፍታት ሲቻል ብቻ ወደ በቀል ወደ ጭካኔ እያመራን ያለ ነው እና ከነዛ ውስጥ ደግሞ ጽጌሬዳ ግርማይ የተፈጠረባትም ነገር ይህ ነው። ይህቺ ተማሪ ጽጌሬዳ ግርማይ ከአባቷ ከአቶ ግርማይ ገብረመድህንና ከእናቷ ከወይዘሮ ያበሻ ያዘዘው በወልቃይት ወረዳ በአዲረመጽ ከተማ በ1993 ዓ.ም እንደተወለደች ነው የሰማነው። ተማሪ ጽጌሬዳ ግርማይ የመሰናዶ ትምህርቷን በወልቃይት ጌታቸው አዛናው ሁለተኛ ደረጃ ትምህርት ቤት ተከታትላለች። መስከረም ወር ደግሞ ትላንት ሕይወቷን ወዳጣችበት ዩኒቨርሲቲ በ2012 ዓ.ም አርባ ምንጭ ዩኒቨርሲቲን ተቀላቅላ በሆቴልና ቱሪዝም ማኔጅመንት በመማር ላይ ነበረች። ሕይወቷ እስካለፈበት በጭካኔ እስከተገደለችበት ዕለት ድረስ የሁለተኛ ዓመት ተማሪ እንደነበረች ነው የሰማነው። ተማሪ ጽጌሬዳ ጥር 23 ቀን ነው ከዚህ ዓለም በሞት የተለየችው። አርባ ምንጭ ዩኒቨርሲቲ በፌስቡክ ፔጁ ላይ ምንድን ነው ያሰፈረው? በድንገተኛ ሞት በ20 ዓመቷ ከዚህ ዓለም በሞት ተለይታለች ነው የሚለው። ግን በድንገተኛ ሞት ወይንም ታማ ጓደኞቿ፣ ቤተሰቦቿ አስታሟት ሳይሆን መነጋገርን ባልመረጠ ጭካኔን መፍትሄ ባደረገ ሰው ነው ሕይወቷን የተነጠቀችው። ከሞቷ አሟሟቷ የሚባል ነገር አለ። ሁላችንም እናውቃለን። ቁስል መሸፈን የለበትም። ሕጸጽ መሸፈን የለበትም። ገዳይ ማፈር አለበት፣ መቀጣት አለበት። በድንገተኛ ሞት መባል ያለበት አይመስለኝም እና አርባ ምንጭ ዩኒቨርሲቲም ይሄንን ነገር ቢያርም መልካም ነው ብዬ ነው የማስበው። አርባ ምንጭ ዩኒቨርሲቲ በድንገተኛ ሞት ከዚህ ዓለም ሞት ተለየች ይበል እንጂ ተማሪ ጽጌሬዳ ግርማይ በቤተ መጻሕፍት ውስጥ ስታነብ አምሽታ ስትመለስ በጩቤ ተወግታ ሕይወቷ ሊያልፍ እንደቻለ ነው ሌላው የመረጃ ምንጫችን የሚያስረዳው። የአርባ ምንጭ ከተማ ፖሊስም ምርመራ ውጤቱን ይፋ አድርጓል። የአርባ ምንጭ ዩኒቨርሲቲ ተማሪ የሆነችው ተማሪ ጽጌሬዳ ግርማይ ጥር 23 ማታ ግቢ ውስጥ አብሯት ከአንድ ከተማ ተመድቦ የመጣው አፍቃሪዋ ከሌሎች ግብረ አበሮቹ ጋር በመሆን በጩቤ ወደ ስድስት ሳይሆን ዘጠኝ ቦታ ደጋግሞ በመውጋት ሕይወቷ እንዲያልፍ አድርጓል የሚል ሪፖርትንም ይፋ አድርጓል። ይህንን ሪፖርት ያደረገው የአርባ ምንጭ ከተማ ፖሊስ በምርመራው ያረጋገጠውን ነገር ነው። ይህንንም ወንጀለኛ በቁጥጥር ስር ማዋላቸውንና ቀጣይ የምርመራ ሂደቶች እንደሚቀጥሉም ነው በሪፖርቱ ላይ የተገለጸው። አርባ ምንጭ ዩኒቨርሲቲ ይህንን ሪፖርት ተመልክቶ እንደሚያርመው ነው እንግዲህ ተስፋ የምናደርገው። በተማሪ ጽጌሬዳ ዙሪያ ብዙዎች ቁጣቸውን አሰምተዋል። እሷንም ለአንድ ቀንም ቢሆን የሚያውቋት ሰዎች ስለሷ ጽፈዋል። አንድ ጋዜጠኛ በፌስቡክ ፔጁ ላይ ምን አለ? በጣም ያሳዝናል። ሰሞኑን የተማሪ ጽጌሬዳ ግርማይን ህልፈት በተመለከተ መረጃ ሳይ የት እንደማውቃት ማብሰልሰል ጀመርኩኝ። ከብዙ ማሰብ በኋላ በስልኬ ውስጥ ያለ አንድ ፎቶ አግኝቼ ሳመሳክር በአንድ ወቅት ከጓደኞቿ ጋር ፎቶ አንስቻት እንደነበረ ገባኝ። መስከረም ወር ላይ የመስቀል በዓልን ተከትሎ የዶርዜ የእርድ ስርዓት ላይ ለመታደም ከጓደኞቿ ጋር ዶርዜ ላይ ነበር ያገኘዋት። ለጓደኞቼ ፎቶን አሳየኋት። እጅግ ውብ፣ የተረጋጋች፣ እጅግ በጣም ደስተኛና ተግባቢ ነች። በተማሪ ጽጌሬዳ ግርማይ ህልፈት እጅግ በጣም አዝኛለሁ።
ለጓደኞቿ፣ ለቤተሰቦቿ መጽናናትን እመኛለሁ ብሏል አንድ ስሙን የማንጠቅሰው ጋዜጠኛ በፌስቡክ ፔጁ ላይ። ሌሎች ሀሳባቸውን ያጋሩ ሰዎች ምንድን ነው ያሉት? ምን ማለት ነው በድንገተኛ ሞት አለፈች ማለት? ነፍስ ይማር ምን ማለት ነው? በድንገተኛ የምርመራ ፖሊስ ማስረጃ ሀቁን ይዟል። አንዲት ታዳጊ ያውም ሴት በዚህ ሁኔታ ተገላ ሀቁን መግለጽ ካቃታችሁ ቢያንስ ሀዘናችሁ ቢቀርስ የሚል ሀሳብም ያሰፈረ አንድ የፌስቡክ ተከታይ ያለ መረጃውን በማየት ማለት ነው። አንድ ቅዱሳን የተባለ ሀሳብ ሰጪ ደግሞ ምንድን ነው ያለው? በጣም ያሳዝናል። እስከ ዛሬ ድረስ አንድም ክፉና ልብ ሰባሪ ድርጊት አጋጥሞን ሰምተንም አናቅም ነበር። ዛሬ ግን ሁላችንም የአርባ ምንጭ ዩኒቨርሲቲ ተምረን ያለፍን እዛ እየተማሩ ላሉ ሁሉ ልብ ሰባሪ ሀዘን ነው። በእውነት ያሳዝናል። ተማሪ ከትምህርቱ ውጪ በፍቅር ከሌላው ጋር አብሮ ኖሮ የሰውነትን ፍቅር በልቡ አስርጾ መውጣት ሲገባው መሰሉን በጩቤ ወግቶ መግደል ጉዳዩን እጅግ የከፋ ያደርገዋል። በጣም ያሳዝናል የሚል ሀሳቡንም አስፍሯል። እኔ ፍትህ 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 ለእህታችን ይገባታል። በቃ ለኛ ለሁላችንም ሴቶች ይሄ በጣም የሚያስፈራ ወዴት ነው እያመራን ያለ ነው የሚለው ነገር ላይ በጣም በቃ የሚያሳዝን ጉዳይ ነው። በዚህ ሴቶች እያስገድዶ መድፈር ወንጀል ሲፈጸምባቸው ሲገደሉ፣ ያውም በጭካኔ በአረመኔያዊ በሆነ ተግባር ሲገደሉ ቀድመው ሲጮሁ የምመለከታቸው የሕግ ባለሙያ ሴቶች ማህበር አባላትን ነው። ሌሎች ሴት አሉ፣ ለሴቶች መብት ቆመናል ያሉ፣ ጉዳያችንን በሴቶች ላይ እናደርጋለን ብለው በጀት የሚያስመድቡ፣ ፈንድ ከውጭ ሀገራት ጭምር የሚግበሰበስላችሁ የት አሉ? ድምጻችሁ የት አለ? ልታሰሙን ይገባል። ለሴቶች ልትቆሙ ይገባል። ሴት በመሆናችን ብቻ ልናፍር፣ ልንሸማቀቅ፣ ወደ ስራ መሄድ ልንፈራ፣ ወደ ትምህርት ለመሄድ ስናስብ አንገታችንን መድፋት፣ እግራችንን ወደኋላ መጎተት አይገባንም። ሁላችሁም የሴት ልጅ ጥቃት የእኔንም ይመለከታል የምትሉ ሁሉ በባነር ላይ ብቻ በጽሁፍ ላይ ብቻ እንዳይሆን እሰጋለሁ። እኔ እዚህ አዲስ አበባ ከተማ ላይ የሴት ልጅ ጥቃት የእኔም ጥቃት ነው የሚሉ ጽሁፎችን ሳይ ለጽሁፍ ብቻ ወይንም ለማተሚያ ቤቱ ጥቅም ብቻ የሚውል ነው የሚመስለኝ። እኔ እንደው አንዳንዴ ሳስበው እንደው የቅርብ ጊዜ ትውስታችን ነው። የወይዘሪት ሰብለ ንጉሴንም ታሪክ ሰርተንላችሁ ነበረ በዚሁ በአድዋ ሚዲያ ላይ። ወይዘሪት ሰብለ ንጉሴ ሳኒታይዘር ተርከፍክፎባት በእሳት ተቃጥላ በዛ ላይ በጭካኔ ተወግታ ያውም የህይወት አጋሬ ባለችው የፍቅር አጋሯ ወደፊት ባለ ትዳር እንይዛለን ልጆች እንወልዳለን ብላ በምታስበው ሰው ነው እንደዚህ አይነት ጭካኔ የተፈጸመባትና ሚዲያዎች ዝምታ መርጠዋል። የሴት ልጅ በደል እየታየ አይደለምና ሁሉም ሰው ብቻ ያማል። የሲቪክ ማህበራት አመራሮች፣ የበጎ አድራጎት ድርጅቶች ሴቶችን ጉዳያችን ናቸው ብለው የሚሰሩ ድርጅቶች እዚህ ላይ አሁን ለምን ዝምታን እንደመረጡ፣ መንግስትም ጭምር ለምን ድምፁን እንደማያሰማ፣ ለምን ይሄ ጥቃት በየሳምንቱ የተለመደ ዜና ሊሆን እንደቻለ እኔ በጣም ነው የሚያመኝ። ወንዶችም ሴት ልጅ እህቴ ነች፣ እናት ናት፣ ሚስት ናት ከሚለው ንግግር በዘለለ አንዲት ሴት ጥቃት ሲደርስባት ሁሉም ወንድ ሊያግዛት፣ ሁሉም ወንድ ድምጽ ሊሆናት፣ ችግሯ የራሴ ችግር ነው ሊል ይገባል ብዬ ነው ማስበው። እያየው እየታዘብኩ ያለሁት ነገር ግን እኔ ይሄ እየመሰለኝ አይደለም። ፌሚኒስት ነን፣ አክቲቪስት ነን የሚሉ ሴቶችም ወንዶችም ዝምታችሁ የታለ? ዝምታችሁን ስበሩ፣ ድምጽ መሆን ላለባችሁ ድምጽ ሁኑ የሚል ሀሳብ ነው ያለኝ። ትንሽ ስሜታዊ ስለሆንኩም ስለተናደድኩም ነው ይህንን ሀሳብ እየነገርኳችሁ ያለሁት። እስቲ አድማጮቻችን አድዋ ሚዲያን እየተከታተላችሁ ያላችሁ ሀሳባችሁን ንገሩን። የተደበቁ ሚስጥሮች አሉ፣ በየቤቱ ታፍነው የቀሩ ሴቶች አሉ፣ ጥቃት የደረሰባቸው። እኔ፣ አንቺ፣ ሁላችንም ያልተናገርነው ሚስጥር ሊኖረን ይችላል። ግን ዝምታችን ከቀን ቀን እንደዚህ አይነት ችግሮችን እያስከተለ ነው። ለሌሎች ድምፅ እንሁን። ጥቃታችንን በጋራ እንከላከል። የአድዋ ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። እናንተም ሀሳባችሁን አጋሩን። የዛሬውን ላብቃ። መልካም ቀን።